አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ የድሃ ልጅ ፍቅር የተሰኘውን ቆንጆ የፍቅር ታሪክ ክፍል 3ን ይዤላችሁ ቀርቤያለሁ። ኢንሻአላህ እንደምትወዱት ተስፋ አደርጋለሁኝ። ባለፈው ክፍል 2ን ይዤላችሁ ቀርቤ ነበር። ዛሬ ደግሞ ክፍል 2ን ይዤላችሁ ከች ብያለሁ። ክፍል 3ን ይዤላችሁ ቀርቤያለሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ቀጥታ ወደ ታሪክ ያልፋለሁ። እኔና ሜላት በስልክ ስናወራ ቆይተን ነገ ቤተሰብን አስፈቅደሽ እናጠናለን ብያ ስልኩ ተዘጋ። ስልኩን እንደዘጋሁት ሌላ ስልክ ተደወለልኝ። የማላውቀው ስልክ ነበር። ዝም አልኩት። ደግሞ ተደወለልኝ። ግራ ገባኝ። ከሜላት ውጭ ይሄንን ስልክ ማንም አያውቀውም። በሶስተኛው አነሳሁት። በር ላይ ነኝ ውጣ የሚል ጎርነን ያለ ድምፅ። ማን ልበል ስለው ውጣ ብሎኝ ስልኩን ዘጋው። ደነገጥኩ። ለእናቴ ሳልነግራት መጣው ብዬ ወደ ውጭ ወጣሁ። አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። አቤት ማን ልበል አልኩት። ና አለኝ። ቆጣ ብሎ ተጠጋሁት። ስልክህን አለኝ። አልሰጥም አልኩት። አምጣ አለኝ ብሎ ጮኸ። ሰጠሁት። ስማ ከዚህ በኋላ ሜላት ጋር እንዳላይህ፣ ካየሁ ግን ከምድረ ገጽ ነው የማጠፋህ አለኝ። ወዲያውኑ ከፊት ለፊቴ የመኪና መብራቱን በረጅሙ በራ፣ ወደኛ ተጠጋ። የመኪናው መብራት አይኔን እየወጋኝ ቢሆን የግዴን አየሁት። የሜላት ወንድም ነበር። መኪናው ውስጥ የነበረው አጠገቤ የነበረውም ጉብዳው አስፈሪው ሰውዬ ካስጠነቀቀኝ በኋላ መኪናው ውስጥ ገብቶ ሄደ። ሜላት የሰጠችኝን ስልክ አዲስ ሲም ነበር፣ ግን ከስልኳ ውስጥ ነበር ስልክ ቁጥሬን የወሰዱት። በስልክ እንደምንገናኝ፣ ትምህርት ቤት አብረን እንደምንውል፣ ቤተ ክርስቲያን እንደምንገናኝ በደንብ ያውቃሉ። ምክንያቱም በቅርብ ርቀት ይከታተሉን ስለነበር። በጣም አዘንኩ። ትንሽ በር ላይ ቆምኩ። በኋላ ወደ ቤት ገባሁ። ለእናቴ ሁሉን ነገር ነገርኳት። በቃ ይቺ አመት እስክትጠናቀቅ ድረስ አብራችሁ አትሆኑ አለችኝ። ግን እንዴት አድርጌ አንድ ቀን ጠዋት ተነስቼ ቤተ ክርስቲያን ደርሼ ስመጣ የስራ ማስታወቂያ ለማንበብ ጠጋ ብዬ ቆምኩ። ድንገት አይኔን ወርውሮ አንድ ስራ ላይ አረፈ። እነ ሜላት ሰፈር ካሴ ፊልም ማከራየት የወር ደሞዝ 150 ብር ይላል። ደስ አለኝ። ወዲያው ሄጄ ተነጋገርኩ። ስራ ስላልነበረኝ እዛ ተቀጠርኩ። ስልክ ቤት ሂጄ ለሜላት ነገርኳት። ደስ አላት። ፊልም ለመከራየት እየመጣች እንደምንገናኝ ተነጋገርን። እቤት ሂጄ ለእናቴ ሁሉንም ነገር ነገርኳት። ግን ክፍያው በቂ አይደለም። ጫማ ብጠርግ በቀን ከ150 ብር በላይ ያገኛሉ። ቻት ትንሽ ብቻ ትንሽ ጊዜ ልየው ብዬ አሰብኩኝ። እናቴ ደስ ያለህን አድርግ አለች። ስራ ጀመርኩ። ከሜላት ጋር መገናኘት ጀመርን። ስናፍቃት መታ አይታኝ በአይን አውርተን እንለያያለን። እኔም ከቀጠረኝ ሰውዬ ጋር ተነጋግሬ በር ላይ ጫማ መጥረግ ጀመርኩ። ታናሽ ወንድሜ ፊልም ማከራየት ጀመረ። እንደምንም ብለን 2 ወር ክረምት እየተገፋ ነው። እኔም የአቅሜን እየሰራው ጫማ እየጠረግኩ ጎን ለጎን የሞባይል ካርድ፣ ማስቲካ፣ ሌሎች ትናንሽ ነገሮችን እየሸጥኩ ነው። እናቴ የሰው ቤት እንጀራ መጋገርና ልብስ ማጠብን ትታ ሆቴል አንሶላ ማጠብ፣ አልጋ ማስተካከል ትሰራለች። ባለቻት ሰዓት ደግሞ ሽንኩርት፣ ቃሪያ፣ ድንች ትቸረችራለች። ተመስገን አሁን ነገሮች እየተስተካከሉ ነው። 2 ወር ክረምት አለፈ። የማትሪክ ውጤት ሊመጣ ነው። ውጤቱ ምን እንደሚሆን አይታወቅም። ብቻ አሪፍ ውጤት አምጥቼ እንደማልፍ እርግጠኛ ነኝ። ከፈጣሪ ጋር ሜላት እንድታልፍ ጸሎቴ ነው። ብቻ መድረሱ አይቀርም። የማትሪክ ፈተና መጣ ሲባል እኔም ሜላትም ተያይዘን ውጤት ለመቀበል ሄድን። ውጤት ተቀብለን ትምህርት ቤት ውጤት ለመቀበል ትምህርት ቤት ተገናኘን። የማትሪክ ውጤት ቅድሚያ የወጣው ደስ የሚል ውጤት አምጥቼ አለፍኩ። በጣም ደስ አለኝ። ሜላትም ደስ አላት። ከቆይታ በኋላ የሜላት ውጤት መጣ። የሚያሳዝነው ሁኔታ ሜላት ግን አላለፈችም ነበር። በጣም ያሳዝናል። አዘንኩ። አብረን እንደምንቀጥል ነበር የማስበው። በቃ ግን አልሆነም። ሜላት ውጤቷ ብዙም አልተበሳጨችም። ይልቅስ የኔ ማለፍ አስደስቷታል። እኔ ግን አዝኛለሁ። ውዴ አለችኝ። እንደ ከፋኝ አውቃ ወዬ አልኳት። አየህ የኔ መውደቅ አሪፍ ነው። ምክንያቱም ባልፍ እንኳን አንድ ዩኒቨርሲቲ ላይደርሰን ይችል ነበር። እኔ እዚህ ከሆንኩ ግን ቢያንስ አንተ ጋር እየመጣሁ እጠይቅሃለሁ። የፈረደበት የአባቴ ድርጅት አለ፣ እዛ መቀጠር እችላለሁ። ለእናትህና ለወንድምህም እኔ ቅርብ ሁኜ እንከባከባቸዋለሁ አለችኝ። ከሜላት ያልጠበኩትን ነገር ስሰማ በጣም ደነገጥኩ። ይከፋታል ብዬ አስቤ ነበር። በተቃራኒው ግን አልከፋትም። እሺ ብያት ተያይዘን እኛ ቤት ሄድን። ለእናቴ የኔ ማለፍ አስደሰታት። ሜላት እንዳላለፈች ስነግራት አዘነች። ግን ሁሉም ለበጎ ነው። እናቴ እንደተለመደው ነጠላዋን አንጠልጥላ ወደ ቤተ ክርስቲያን ሄደች። እኔና ሜላትም ያበጠው ይፈንዳ ብለን ተያይዘን ዘና አለማለት ሄድን። ያን ጊዜ ግን ብር ስለነበረኝ እኔ ልክፈል አልኩ። ሜላት አልፈቀደችም። እኔና ሜላት ስንዝናና ውለን መሽቶ ልንለያይ ስንል የባንክ አካውንት መክፈት እንዳለብኝና አንዳንድ ነገሮችን ማስተካከል መጀመር እንዳለብኝ ነገረችኝ። ብዙም ሳይቆይ የሜላት ሀሳብ አመንጭነት ተያይዘን ለመዝናናት ከከተማ ወጣን። በህይወቴ የማረሳቸው ሁለት ድንቅ ቀናት ካሳለፍን በኋላ ወደ አዲስ አበባ ተመለስን። ነገ ማታ እቤት እመጣለሁ ብላኝ ተለያየን። በማግስቱ ማታ ሜላት ቤት መጣች። በእጆቼ ፊቷን እንጠልጥላች በእጆቿ ፌስታል አንጠልጥላለች። ተቀብያት ገብታ ተቀመጠች። ገና ከመቀመጧ ምንም እንዳትለኝ አለችኝ በፍርሃት። ምንድን ነው አልኳት። ፌስታሉን ፈትታ ለቢጃማ የሚሆን ቱታ፣ የውጭ ቲሸርት፣ ጂንስ ሱሪ፣ ጫማ፣ ቦርሳ፣ ስልክ ሳይቀር ገዝታ ነበር የመጣችው። ምን ልበል ምንም እንዳትለኝ ብላ አስጠንቅቃኛለች። ዝም አልኩ። አመሰግናለሁ ከማለት ውጭ ሜላት ለኔ ከምንም በላይ ነች። በርትተህ ተማር፣ እየመጣሁ እጠይቅሃለሁ አለችኝ። ከናፈኩህ አንተም በእረፍት ጊዜ መጥተህ ታያቸዋለህ። እነ ማዘር ከናፈቁህ አንተም በእረፍት ጊዜ መጥተህ ታያቸዋለህ። ትኩረትህ ትምህርትህ ላይ ይሁን አለች። እሺ ማሬ አልኳት። እናቴ ተባረኪ ልጄ አለቻት። በርታ እሺ ልጄ አለችኝ በስስት እያየች። የእናት አንጀት ሆኖባት ወንድሜም ስማ ለኛ እንዳታስብ እሺ እንዳንተ ጎበዝ እሆናለሁ አለኝ።
እሺ ያልኳቸው ሁላችንም እንባ ተናነቅን። ትንሽ አምሽተን ሜላት ሸኘኋት። የተለመደ ግንባሯን፣ አንገቷን፣ ከንፈሯን ስሜ ተለየኋት። ዝግጅቴን አጠናቅቄ ዩኒቨርሲቲ መግቢያዬ ጊዜ ስለነበር ለመሄድ ወሰንኩ። ሜላትም እናቴና ወንድሜም ሆነው ሸኙኝ። እንደምወዳቸው ነገርኳቸው። ሜላት አፈቅርሻለሁ አልኳት። በቃ ቻው ብዬ ተለየኋቸው። የሚያስፈልገኝን ሁሉ ይዤ ጉዞዬን ጀመርኩ። የብቸኝነት ህይወት አንድ ብሎ ተጀመረ። እኔና ሜላት እንደዋወላለን። ሜላት እዛው አባቷ መስሪያ ቤት መስራት ጀምራለች። እኔም ትምህርቴን የመጀመሪያ ዓመት ኢንጂነሪንግ ተማሪ ሆኜ ጀምሬያለሁ። ነገር ግን አሁን አንድ ነገር አስባለሁ። የአንደኛ ዓመት የኢንጂነሪንግ ተማሪ ሁኜ ትምህርቴን ጀመርኩ። ከቤተሰብ ተለይቻለሁ። ሜላት በቀን 3 ጊዜ በስልክ ስለማወራት እንጂ ናፍቃኛለች። ለወንድሜ ትንሽዬ ስልክ ገዝታ ሜላት ሰጥታው በእሷ ይደውልልኛል። በርታሺ እኔ ለእናታችን አለሁላት ይለኛል። የእናቴን ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በሚገባ እየተከታተልኩ ነው። ምክንያቱም የእናቴ፣ የወንድሜ፣ የሜላት ህልም ማሳካት እንዳለብኝ በተራዬ እነሱን ማስደሰት አለብኝ። ማስደሰት እንዳለብኝ አምናለሁ። ለዛም ነበር በርትቼ የማጠናው የምማረው። ሜላት አባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ከአይምሮዬ በላይ ነው። እሷ ለኔ የተሰጠች ልዩ ስጦታ ናት። ከዩኒቨርሲቲ ስወጣ ብዙ ጓደኞች አላፈራሁም። ምክንያቱም አንዳንዶች ልጆች የከተማ ልጆች መሆኔን ይጠራጠራሉ። በዛ ላይ ለነሱ ስልጣኔ ማለት መጠጣት፣ መቃም፣ ማጨስ ነው። ያን ካላደረግኩ ለነሱ ፋራ ነኝ። ስለዚህ ማንም ማንንም መቅረብ አልፈልግም። አንዳንዴ ከዶርም ከወጣሁ እንኳን ቤተ ክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመት ሆነ። ለእረፍት ወደ አዲስ አበባ መጣሁ። ሜላት ልምጣና ልጠይቅህ ስትለኝ እምቢ ያልኳት እንድትንገላታ ስላልፈለግኩ እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስበው አገኘኋቸው። ሜላት መኪና ተገዝቶላት ከከተማ ውጭ ግን አይፈቀድላትም። ሳገኛቸው ደስ አለኝ። አብረን ወደኛ ቤት ሄድን። ቤት ቀይረዋል። ነገሮች ሁሉ ተስተካክለዋል። ደስ አለኝ። እናቴ በቋሚነት የጉልበት ስራ እየሰራች ነው። የእረፍት ጊዜን ከቤተሰቦቼ ከሜላት ጋር በደንብ አሳለፍኩ። ቀኑ አልቆ ወደ ዩኒቨርሲቲ አመራሁ። በቃ ትምህርት በደንብ እየተማርኩ ነው። በመሀል ሜላት መጣች። አብረን ዘና አልን። 2 ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናቴ ተመለስኩ። የአንደኛ ዓመት በደረጃ ደስ በሚል ውጤት ተጠናቀቀ። እኔም ቤተሰቤም ተደሰት። ወደ ቤተሰብ ተመለስኩኝ። 2 ወር ክረምትን በፍቅር አሳለፍን። ሜላትም አብራኝ ነች። ከስራ መልስ መኪናዋን ታቆምና በታክሲ እኛ ቤት ትመጣለች። አብረን አምሽተን እሸኛታለሁ። በእኔና በሜላት መካከል ምንም አይነት መጋጨትም ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ እወዳታለሁ፣ ከእነ ድህነቴ ትወደኛለች። በቃ ፍቅራችን እዚህ ድረስ ነው። 2 ወር ክረምት አልፎ ወደ ዩኒቨርሲቲ ተመለስኩ። ትምህርት ቤት በሚገባ መከታተል ጀመርኩ። በቃ ሜላት እየመጣች እየጠየቀችኝ፣ እኔም በእረፍት ጊዜ እየሄድኩ እያየኋቸው አመቱ ተጠናቀቀ። ክረምት ሆኖ ወደ ቤተሰብ ተመለስኩ። ሜላት ግን አላገኘኋትም ነበር። እቤት ሂጄ ሜላት ጋር ደወልኩ። እመጣለሁ እቤት ቅድም ስብሰባ ስለነበረኝ ነው አለችኝ። ልቤ ፈራ። ማታ ደርሶ እስከምትመጣ ስጠብቃት አመሸሁ። መጣች። ተጠምጥማብኝ አለቀሰች። ይሄን ያክል ናፍቄሻለሁ ብዬ ቀለድኩባት። አይደል አለችኝ። ልትነግረኝ የፈለገችው ነገር እንዳለ ከአይኗ አነበብኩኝ። እንባዋ በጉንጮቿ ላይ መውረድን ጀመሩ። ይቀጥላል በክፍል 4። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። የፍቅር ታሪኩ በጣም ደስ የሚል፣ በይህን አይነትም ፍቅር አለ እንዴ የሚያሰኝ ነው። መጨረሻው ምን እንደሚሆን አናቅም። መጨረሻውን ሁላችንም አብረን እናያለን። እንግዲህ አፍቃሪዎችም ተፈቃሪዎችም ትማሩበታላችሁ ብዬ ተስፋ አደርጋለሁ። በልብሱ ሳይሆን በውስጡ ማንነትን ሰውን ብንወድ መልካም ነው። በሀብቱ ሳይሆን በሰውነቱ ብንወድ መልካም ነው። ፍቅር ያሸንፋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደው like አትርሱ። ኧረ ተው እንደው ተው። አይ ይቅር አይበላችሁ።